ይዟ ሲሄዱ አይተሃል?
ይዟ ሲሄዱማ አይቻለሁኝ።
እሺ። ስለዛ ቆይ፣ በምን አቅም ታስቆም?
በምን አቅሜ ላስቆማቸው? ቢገሉኝስ እኔን?
እሷ የነበረችበት አካባቢ እየተቆጣጠርክ የነበርከው አንተ ነህ። ስለዛ አንተ ያለህበት ቦታ ላይ ልጅቷ ታግታ ስትወጣ አለመስማት ማለት ምን ማለት ነው? ችግሮች ምክንያት ኪያ እንትን ልትጠፋ ችላለች እና
ይሄ የኪያ ሹራብ አይደል? አገኛት እንዴ? እንዴት ይሄ ነው የተገኘ ነው ማለት? እሷስ እሷ
ያላልኩህም በምን ልታውቅ ቻልክ?
እነሱ እንደዛ ሲሉ ነበረ።
ስማ ነባ፣ ስልኩን በደንብ check አድርገው። ኪያ አላልኩህም በምን ልታውቅ ቻልክ? Message ኡን check አድርግልኝ። አዲስ የገባ ብር ካለ በደንብ check አድርግልኝ። ምናልባት አንተም እዚህ ስራ ላይ ትብብር አድርገህ ቢሆን ወይም ደግሞ እጅ ካለበት ዋጋ አስከፍልሃል። ስማኝ፣ አሁን ሲጀምር ራሱ እጅ ራሱ አለመኖሩን እርግጠኛ አይደለሁም። አሁን ይዘው ነው፣ ሂድ ይዘው ነው፣ ውረድ፣ ሂድ ቶሎ በል። አሁን ላይ ምን እየተሰማች ምን እየሆነች እንደሆነ ማላቅ። ስለዛ ምንድን የተፈጠረው? አንተስ ምንድን እያደረክ ያለው? በወቅቱ የት ነበርክ?
ነገርኩ እኮ እኔ ስለ እህት ትታገት ትጠለፍ ማቀው ነገር የለም።
እሷ ያለችበትን ታውቃለህ አይደለም?
እሷ ያለችበትን ማቅ ቢሆን ይሄን ሁላ ለምን አስለፈልፋለሁ እኔ?
ቀለል እናድርገው። ጥያቄ ጠይቅ፣ መልስ መልስልኝ።
እሺ።
የጠፋችበት time አንተ የት ነበር? ተፈትሻችሁ ባዶ እጃችሁን እንደምትገቡና ደግሞ የሆነ ነገር ይዛ እንደወጣ ምናምን ጓደኛ ነግሮኛል። ምንድን ነው?
ምን ይዤ ወጣው? ማን የነገረ ደግሞ ይሄንን?
ምንም አለቀም። እዚህም ደግሞ ሰው መድቤብህ ነው የሚሄደው።
የምን እጅ ነው ያለበት?
አቅራቢያም ደግሞ ካለ ስልኩን የት ይዤ አንተ ገባህ?
የማውቀውን ነገር ሁሉንም ነገርኩ።
ሻንጣው ስር ነው ልታገኘው ይችላል። አንተ ይኸው ስማኝ፣ ይኸው ስማኝ፣ ስማኝ።
በእናትህ እሺ ተወኝ እኮ
አንተ ሌላ ነገር ውስጥ እንድገባ ታደርግ።
በቃ ቁጭ አድርጎ ሲሄዱ አነሳሁት። እኔ ደግሞ እንዴ
ይኸው አዳምጠኝ። እኔ አሁን አታቻችልኝ። እኔ አሁን ይኸው ስማኝ፣ ስማኝ፣ የተፈጠረውን ነገር በትክክል ንገረኝ።
ተወኝ በእናትህ።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾቻችን ዛሬ ያው በአንድ ታሪክ ነው የምንገናኘው። ኪዩ ወይም ኪያ ከሰሞኑ ጠፍታለች እና ተመልካቾቻችን ዛሬ በጠዋት ነው የተነሳሁት። እንግዲህ ረጅም ጊዜ prank ነበር የመሰለኝ፣ ግን ከዛ በኋላ ግን ነገራቶች እየመረሩ ሲመጡ እኔም እጄ ማስገባት ነበረብኝና እንግዲህ ያው ላስገባ ተገድጃለሁ። እንግዲህ አብዛኞቹ ታውቋቸዋል፣ አኑና ኪያ ምናምን አብዛኞቹ ታውቁታላችሁ። እንግዲህ እኔ ትልቁ ቻናል ላይም ቁም ነገር ላይ በጣም ብዙ ነገር ለፍቼባቸው ነው እነሱ እንደዚህ እንደመሆናቸው በጣም ብዙ ነገር ከመጀመሪያው ጀምሮ እሱን ከማገናኘት ጀምሮ ብዙ ነገር አድርጌ በጣም ብዙ ነገር ለፍቼባቸው አብረው እንዲሆኑ ካደረግኩኝ በኋላ እንግዲህ ከሰሞኑ በአንዳንድ
ልብሱ ምን እያልከኝ ነው? ቆይ ያልገባኝ ነገር ማለት ነው ይሄን የሰጠህ ሰውዬ ወዴት ነው ሄደችው አለ?
ምንም እዛ አካባቢ ነበረች ምናምን ነገር አለ።
መጀመሪያ አልዋሻችሁም prank ነበር እየመሰለኝ የነበረው፣ እየተቀላለዱ ምናምን እሷ ራሷን አጥፍታ ነበር የመሰለኝ። አንዳንድ ነገራቶችን ግን check በምናደርግበት time ላይ ኪያ already ወይ አስጠፍታ ወይ ታግታ ነገር እንጂ prank ም ደግሞ ወይም ደግሞ ውሸትም እንዳልሆነ ነገር ሳጣራ ነው እንግዲህ እኔም እጄ ላስገባ የተገደድኩት። እንግዲህ ኪያ እህቴ ጠፍታብኛለች፣ so ስለዛ እኔ አይምሮዬ መሰብሰብም ከብዶኛል እና ተመልካቾቻችን፣ ስለዛ እሷን ፍለጋ እንውጣለን። ያው ያጣራ ሞክሬ ነበር። ወደ ክፍለ ሀገር እንግዲህ እየተዝናኑ በነበረበት time ላይ ያው በዛ መሀል ነው ልብሷን ልቀይር ብላ ከወጣች በኋላ የገባችበት የት ትሄድ ወደ ትሄድ ያለውን ነገር ምንም የሚታወቅ ነገር የለምና እንዳልኳችሁ መጀመሪያ prank ነበር የመሰለኝ፣ ግን ቤትም ሲኬድ ምናምን እናትየው ምናምን አክስትየው ምናምን ነገር ሲባል ቤትም አልሄደችም እዛም የለችም። እንደዚህ እንደዚህ እያለ እየሰነባበተ 2 3 ቀን 4 ቀን እያለ እየሄደ ሲመጣ ተመልካቾቼ እኔም እየተረበሽኩ መጣሁ። መጀመሪያ prank ቢሆን በአንድ ቀን በሁለት ቀን የሚያልቅ ነገር ነውና በዚህ ልክ አይሄድም ብዬ እዛም በማጣራበት time ላይ አንዳንድ የሰማኋቸው ነገራቶች ይሄ እሷ የሆነ ሰው እንደጠለፋት ወይ የመታገቷ ነገር በጣም ብዙ ማረጋገጫ እየተገኘ ስለሆነ እኔም ደግሞ ምን ላደርግ አሰብኩኝ። ደብረ ዘይት እሷ የነበረችበት ቦታ ላይ እስቲ አንዳንድ ነገር ወይም ደግሞ ጥላ የወጣችው ነገር ካለ እዛ አቅራቢያም ደግሞ እንዴት ዘበኛም የተለያዩ ሰዎች ይኖራሉ ወይ ካሜራ መኖር አለበት። ያ ሁሉ ነገር ባለበት እንዴት ነው ልትወሰድ የተቻለች ወይስ ደግሞ እንዴት ሊወስዷት ቻሉ የሚለውን ነገር ማጣራት ስለሚኖርብኝ ተመልካቾች እንግዲህ እንደምታዩት 12 ሰዓት ከምናምን ነው እንግዲህ ነባንም አስቸግሬዋለሁ። እሱንም ይዤ ያለውን ነገር ለእናንተ ማሳየት ስለሚኖርብን ያለው ነገር ካሜራም ስለሚያስፈልግ ያን አንዱ ነገራቶች ላይ ካሜራም ይዘን ስለምንሄድ ወደዛ ደግሞ ሄደን ደግሞ more ደግሞ ምንድን ነው የተፈጠረው የሚለውን በቦታው ደግሞ ሆኜ ደግሞ አንዳንድ ነገራቶችን check ማድረግ አለብኝና እዛው ሄጄ ደግሞ ደብረ ዘይት ደግሞ ሪዞርቱን ደግሞ ስለነበር ሪዞርቱ ላይ ደግሞ ምንድን ነው የተፈጠረው፣ ምንስ ነው ማድረግ ያለብን የሚለውን ነገር check ማድረግ ስለሚኖርብኝ ተመልካቾቻችን ዛሬ በጠዋት ተነስቼ ጉዟችን ወደ ደብረ ዘይት እያደረግን ነው የሚገኘው። እዛ ደግሞ ምን አዲስ ተገኘ፣ ምን አዲስ ነገር ተፈጠረ የሚለውን ነገር ደግሞ የማሳያችሁ ነው የሚሆነው። እንግዲህ እሷ ታግታ ላርፍ አልችልም እና እዛ የሚፈጠረው ነገር የማሳያችሁ ነው የሚሆነው። አብራችሁን ቆዩ ተመልካቾቻችን። እንግዲህ በስተመጨረሻ እየደረስን ነው የምንገኘው። እንግዲህ ያው እየገባን ነው። እስቲ እዛ ደግሞ ገብተን ደግሞ የሚቀናን ከሆነ እንግዲህ ከፈጣሪ ጋር እየጸለያችሁ እስቲ ተከተሉንና እዛ የሚኖረውን ነገር እንግዲህ ያው የምናሳያችሁ ነው የሚሆነው። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ደብረ ዘይት ከገባን ሰዓት ከተቆጠሩ በኋላ በድጋሚ ለእናንተ intro ገብተንላችኋል። እንግዲህ ያው ውስጥ ገብተን ለማጣራት ምናምን ሞክረን ነበር።
እንግዲህ ያለውን ነገር አንዳንድ ነገራቶች ያው ለእነሱም safety ያቸውም እንደዚሁም ደግሞ ሪዞርቱንም ደግሞ ያው ስሙ እንዳይጠፋ በሚል ያው እንግዲህ ያው ውስጥ ያለውን ነገር ላለማሳየት ተገደናል። እነሱም ደግሞ ፈቃደኛ ስላልነበሩ ውስጥ ያለውን ነገር ልንቀርጽላችሁ ስላልቻለን ግን የምችለውን ያህል ለማጣራት ሞክሬያለሁ። ውስጥ እንግዲህ ብዙ ነገር ሰጣ ገባ ውስጥ ገብተን ነበር። አላልኳችሁ አንዳንድ ነገሮች privacy ምናምን እያሉ በተለያዩ ነገራቶች እያወሩ ነበር ነው። እንደምንም ብለን ግን በወቅቱ የነበረ አንድ ዘበኛ ነበርና ስለሱ እንዲያወሩ እንደዚሁም ደግሞ ጠፍቶ ነበርና ሳምንት ምናምን ነገር አመመኝ በሚል አልመጣምና በወቅቱ የነበረው ዘበኛ እሱ ነው። እንዴት ሲሰወር ወይም ደግሞ አንድ ሰው የሆነ ቦታ ሲሄድ ወይም ሲጠፋ እንግዲህ በቦታው ወይም ደግሞ በዛ ዘበኛ ካለ እንግዲህ የሆነ ሰው ታግቶ ሲወጣ ወይ ማየት አለበት ምናምን በሚለው ረጅም ጭቅጭቅ ስር ነው። እሱ አይመለከትም፣ እኛ ጉዳይ ነው፣ ካሜራ ማየት check አያደርግም ምናምን ልናገኝ ስላልቻሉ እንግዲህ አንድ በወቅቱ የነበረው ወይም ደግሞ በዛን ጊዜ የነበረው ዘበኛ እንግዲህ ታመምኩኝ በሚል እሷ ከጠፋች ጀምሮ እስካሁን አልነበረም ነው። የእሱን ቤት እንደምንም ለማጣራት ሞክረን እንግዲህ ተመልካቾቻችን በሩ ጋ ነው የምንገኘው። ያው ደብረ ዘይት ነው የምንገኘው በሩ ጋ ውስጥ ደግሞ እናስጠራውና ደግሞ ሰውየውን ደግሞ አውርተ ነው ደግሞ እንግዲህ ትንሽ ያለውን ነገር እስቲ እዛኔ ምን ተፈጠረ፣ እንደዚሁም ደግሞ እሱ ኖሮ እንዴት ነው ሰው ተሸክሞ ሲወጡ ዘበኛ ምን አይነት ቸልተኝነት ነው ወይስ ደግሞ እንዴት ላያላይ ይችላል? ምንም አውቀው ነገር የለም ብሏል። ግን ደግሞ የማያሳምን ነገር ነው። ምናልባት የሆነ ነገር ሰጥተውት ነው ወይስ ደግሞ እውነትም አያውቅም ነበር፣ በወቅቱ ምን ተፈጥሮ ነው የሚለውን ነገር ለማጣራት እንግዲህ ቤቱ ተገኝተናል። ምንድን የተፈጠረው የሚለውን ዘበኛውን እስቲ ልናስጠራው ሞክረናል። ያው ከቻልን እዛው ሰጣ ገባ እንዳይኖር እንደምንም ብለን ካሚ ውስጥ ወይ እናስገባውና መኪና ስር ለማውራት እንሞክራለን። ካልሆነም ቤቱም ገብተን ብቻ ምንችለውን አይነት ወይ እሱ ጋር ያለው ወይም ደግሞ ያየው ነገር ወይም ደግሞ እጁ አለበት የሚለውን ነገር በደንብ ለማጣራት እንሞክራለን። ተመልካቾቻችን እንግዲህ ያው የክዩ ነገር ትንሽ እያስጨነቀኝ ቢሆንም እንግዲህ ያው ብዙ ሰዎች ጋር ለመሄድ ሞክረናል። ብዙ ከዚህ በፊት ብዙ ነገር ሰርተናል። ግን ደግሞ በራሱ በምታውቁት ሰው ሲሆን ትንሽ ይከብዳልና ትንሽ challenge እያደረገኝ ነው የሚገኘው። ለማንኛውም እስቲ ያው ዘበኛው በዛን ወቅት ስለነበረ የሆነ ነገር ያውቃል በሚል ተስፋ ዘበኛው ጋር መጥቻለሁ። እንግዲህ እሱ እንደምን ለመወጣት ሞክራለሁ። የሚያውቀው ነገር ካለ ያው ከሌለ ደግሞ እስቲ ሌላ አማራጮችን እንፈልጋለን። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን እንግዲህ በድጋሚ ተመልሰናል። እንግዲህ ያው ልጁም ደግሞ ወጥቶ እያየሁት ስለሆነ እኔ ነኝ የጠራው። እስቲ ወርጄም ላውራውና እንግዲህ አንተ እዚህ ጋር ሆነህ እስቲ ቀስ ብለህ ለማየት ሞክር። ሰላም ሰላም ነው።
ሰላም ነው። እንዴት ነው?
እኔ ነኝ ያስጠራው።
Okay።
ሰላም ነው።
እንዴት ነው?
እንዴት ነው?
አለሁ።
ሁሉ ሰላም አለን።
አለሁ ይመስገን።
ሶፊ ይባላለሁ። እንግዲህ ያው ከአዲስ አበባ ነበር የመጡት እናንተን ፍለጋ በአንዳንድ ነገራቶች ዙሪያ በደንብ እንድናወራ ስለፈለግኩኝ ነውና more ደግሞ አንዳንድ ጭንቀቶች ስላሉብኝ more የምተባበረኝ ነገር ካለ ወይም ደግሞ በወቅቱ አንተ ያለህበት ነገር ካለ ወይ አንዳንድ ነገራቶች እንድናወራ ብዬ ነው ከአዲስ አበባ ድረስ የመጣሁት ነው።
ስለምንድን ነው የማወራክ?
ወደ ቆይ ተረጋጋና ላወራህ እኮ ነው። ወደ እናንተ ሪዞርት መጥቼ ነበርና በወቅቱ ጥበቃ የነበርከው አንተ ነበርክና አንዳንድ ጥያቄዎች ላወራህ ነበር።
እኮ ምን?
በዛ ዕለት የተፈጠሩ አንዳንድ ችግሮች ስለነበሩ እዛ ዙሪያ ላይ እንዳወራ እንግዲህ ፋይልን የወሰድኩት ከምትሰራበት መስሪያ ቤት ነውና ህጋዊ ነው እያልኩ ነው። ስለዚህ አሁን ትንሽ time የሚኖር ከሆነ ቁጭ ብለን ውስጥ ብናወራ።
ለምንድን ነው ቁጭ ምለው? ማውራት የምትፈልገው እዚህ ጋር ማውራት ትችላለህ።
እኮ
ደግሞ ስለ እኔ ፋይል ምን ታውቃለህና ነው አንተን የምጠይቀኝ?
ስለ ፋይል አውቄ እኮ አይደለም፣ አዳምጠኝ፣ መጀመሪያ ተረጋጋ።
እንዴ?
እኔ አንተ የምትሰራበት ሄጄ ሪዞርት ሄጄ ስለ አንተ ፋይል ነው። እንደዚሁም ደግሞ ይህን ሳምንት ሙሉ የሆነ ነገር ወይም ደግሞ አንድ ማቃት እህት ጠፋች ከተባለ ጀምሮ አንተ ራስን ወደዛ እየገባ ስላልነበረ እዛ ነበር አመጣጥ የነበረው። ግን እየገባ
በራሴ ምክንያት ነው እኔ ስቀር የነበረው እንጂ ከእህትህ ጋር እኔ አቦ እንደዚህ አይነት ጉዳይ እኔ ምንም የማውቀው ነገር የለም።
እሺ እኮ ምንም የሚያስቸኩል ነገር የለም።
በእናትህ።
ለማተረጋጋ እኮ ረጋ በልና ያለውን ነገር እኮ ልናወራህ እኮ ነው።
እና ታዲያ
አሁን ምን ስማኝ አቤል ተረጋጋ።
እሺ አውራኝ።
እኔ አቤል ስምህን አውቃለሁ፣ ሙሉ አድራሻህን አውቃለሁ፣ ስለ ቤተሰብህ አውቃለሁ። ሲቀጥል እኔ ደግሞ ላወራ የመጣሁት ደግሞ በስርዓት ባለውና በአግባብ ባለው መልኩ ነው። ሰው የምታወራኝ ከሆነ በስርዓት ልታወራኝ ሞክር። አይ ምናምን የሚያስጨው ነገር ምንም ነገር የለም። እኔ ከአንተ መጠየቅ የምፈልጋቸው ነገራቶች አሉ፣ ማወቅ የምፈልጋቸው ነገራቶች አሉ።
እኮ
በወቅቱ የነበርከው አንተ ነበርክ። ስለዛ እሷ እዛ ሪዞርት ላይ ታግታ ስትወጣ አንተ እዛ ቤት በዘበኝነት እየሰራህ የነበርክ፣ ድንገት ደግሞ ጠፍተህ ደግሞ ሳምንቱን ሙሉ ያልነበርክ ሰውዬ ምን ምን ስታደርግ ጠፋ? ስለዛ እኮ ምክንያቱን እኮ ረጋ ብለን እሺ፣ የምጠይቅህ ጥያቄ ስላለ
የጠፋሁት በራሴ ምክንያት ነው አልኩህ እኮ አይደል እንዴ ወንድሜ? እኮ ይኸው እዚሁ ጠይቀኝና እኔ ልሂድበት። አሁን እቸኩላለሁ በእናትህ።
እሺ እኔ አሁን እሺ አቤል አሁን ምን አለ መሰለህ፣ አሁን ረጋ ብለህ አሁን ሰፈርም ያለሁት እኔም አላውቀው ቦታ ነው፣ መጫወት አስፈላጊ አይደለም። ስለዛ ረጋ ብለን ቁጭ ብለን ውስጥ ለማውራት እንሞክር ነው እያልኩ ያለሁት።
እኮ ስለምን ጉዳይ ነው የምናወራው? እባክህ እንዴ።
እሺ አሁን አቤል እሺ አሁን ምን አለ መሰለህ፣ እኔ ከአዲስ አበባ እዚህ ድረስ እንድመጣ ያደረገኝ የእህቴ ጉዳይ ስለሆነ ነው እንጂ አሁን ከአንተ እንደምታመናጭቅ ወይም ደግሞ አንተ በምትመልሰው ልክ መመለስ ከብዶኝ አይደለም። ስለዚህ ረጋ ብለን እናውራ። የምጠይቅህ ጥያቄ አለ። በወቅቱ አንተ ሲታገት ነበርክና እዛ ቤት ዘበኛ ነበርክ አይደለ? ከዛ በኋላ ምንም ያልከው ነገር ጠፋ እኮ።
ነበርኩኝ። አዎ።
እሺ ይሁን። በወቅቱ አንተ የነበርክበት ልጅ አንተ ምን በማታውቀው መልኩ እሷ ልጠፋ አትችልም። ስለዛ የምታውቀው ነገር ካለ በስርዓቱ መልኩ አይኑ አሻፈረ የምትል ከሆነ ጉልበት የምንጠቀም እንደረጋ አድርግ።
እንደሱ ሳይሆን እኔ የማውቀው ነገር የለም።
እሺ እኮ እሱና እኮ እንግባና ረጋ ብለን ችግር የለውም ችግር የለውም።
መጠየቅ የምትፈልገው ነገር ምንድን ነው? ጠይቀኝ። 5 ደቂቃ ብቻ። እኔ ስራ ጥዬ እንደመጣሁ ታውቃለህ።
ግን እሺ እዚሁ ማውራት
ገብተን ማውራት እንችላለን እኮ። ምን ሆነህ ነው? ግባ። ይሄ ምን ሆነህ ነው? ግባሽ። ለምን ሰው ስሜታዊ የምታደርገው? እንዴ ምን ሆነህ ነው ሰው እንደዚህ ስሜታዊ የምታደርገው?
የምን ካሜራ ነው አንተ መኪና ውስጥ ይዘብኝ የመጣው?
ችግር የለውም ካሜራው ችግር የለውም እናወራለን።
እኮ ካሜራውን አጥፋውና
ምንም ያው አይደለም። ሲቀጥል ደግሞ አሁን ምን አለ መሰለህ፣ እኔም አሁን አንደበቴ እንዲረታ እያደረከኝ ነው ማለት በጣም ብዙ ነገር እያስጨነቀኝ ያለ ነገር ስላለ እኔ አሁን ካንተ ጋር የምጨቃጨቅበት ሰዓት የለኝም። አሁን ትክክለኛ ትክክለኛ ጥያቄ ጠይቄሃለሁ፣ መልስ ትሰጠኛለህ።
የካሜራ ፊት እንደ ሰላም እንዳወራ ነው የምትፈልገው አንተ ሰው?
ቆይ ምንም የተሰራው ነገር የለም አይደል?
ምንም ነገር አልሰራውም አልኩህ።
እሺ ቆይ እሺ፣ አሁን ለምሳሌ እናንተ ሪዞርት ላይ በወቅቱ አንተ ነበርክ ዘበኛ የነበርከው፣ አንተ ጋር የነበሩ ሰዎች ነበሩ፣ ላጣራ ሞክሬያለሁ። ግን እሷ የነበረችበት አካባቢ እየተቆጣጠርክ የነበርከው አንተ ነህ። ስለዛ አንተ ያለህበት ቦታ ላይ ልጅቷ ታግታ ስትወጣ አለመስማት ማለት ምን ማለት ነው?
እኔ ምንም ነገር የማውቀው ነገር የለም። ስራዬን እየሰራው ነበር። ትታገት አትታገት ከኔ ህይወት ጋር ምን አገናኘው? በእናትህ አሁን ካሜራውን አስጠፋልኝ ነው ወይ እንትን እንበል።
ካሜራው ወዴትም አይጠፋም። ሲቀጥል ደግሞ አንተም ደግሞ እያንዳንዱ ነገር በስርዓት ታወራኛለህ። አያሻፈረኝ የምትለኝ ከሆነ እኔ የራሴን ኃይል እንድጠቅም አታድርገኝ።
No እንደዛ ሳይሆን እኮ ስለምንድን ነው ማውራት? እኔ ምንም የማውቀው ነገር የለም አልኩህ እኮ።
የምታውቀው ይኑር አይኑር እኔ ልፍረድ። አንተ ዝም ብለህ ለምጥይቅ ጥያቄ ብቻ መልስ ትሰጠኛለህ። አሁን ምን አለ መሰለህ፣ አሁን ጠፋች እያልኩ ያለሁት እህቴን ነው አጧት እያልኩ ያለሁት። ይሄ ደግሞ እየተዝናናች የነበረችበት ደግሞ ኩሪፍቱ ገብታ ከዛም በኋላ ደግሞ ወደ እናንተ ሪዞርት ነበር የመጡት። እናንተ ሪዞርት ላይ ካለፉ በኋላ ምን አይነት safety ያችሁ ምን አይነት ጉድለት ቢኖር ኖሮ፣ ሲቀጥል ደግሞ አንተ ትብብር አላደረክም፣ ምንም ብር አልተቀበልክም። ስልክህን ስጠኝ። እሺ
ስለምን ብር ነው ማውራክ?
ስልክህን ስጠኝ።
ምን
ስልክህን ስጠኝ።
ቆይ ምን ያደርግልሃል?
ስልክህን ስጠኝ። አንተ ስልክ ስጠኝ። ና ክፈተው። እሺ እንካ፣ አይዞህ ነባ እንዳለው የተደዋወለበትን ምናምን ምናምን ነገር ላክላቸውና IT ባለሙያዎቹ ማማን ጋር ተደዋውሏል ምናምን የሚለው ነገር እያንዳንዱ ነገር check ታደርጋለህ። በዛውም ደግሞ message ኦቹን ምናምን check አድርጋቸው።
የስራ ስልክ ነው እኮ እኔ ከስራ ጋር ከዛ ውጭ ምንድን ነው የማወራው?
ዝም በለኝ፣ ዝም በለኝ። Message ኡን check አድርግልኝ። አዲስ የገባ ብር ካለ በደንብ check አድርግልኝ። ምናልባት አንተም እዚህ ስራ ላይ ትብብር አድርገህ ቢሆን ወይም ደግሞ እጅ ካለበት ዋጋ አስከፍልሃለሁ።
ስለዚህ አሁን ቀለል ቀለል አድርግልኝ። ማውቀው ነገር የለ እንዴ?
ቀለል አድርግልኝ።
እህት ናት አይደል የጠፋችው? እኮ የማውቀው ነገር ቢኖር እኮ ተባበርህ ነበር ወንድሜ።
እኮ እሱን ይኑር አይኑር እኔ ልወጣው አለህ የለም እጅ የሚለው ነገር ራሴ check አደርጋለሁ። በደንብ check አድርገው። እንደዚሁም ደግሞ ሲደዋወላቸው የነበሩ ሰዎች ምናምን ሙሉ ነገር ላክላቸውና ሲደዋወሉ የነበሩ ሰዎች ባንክ account ኡ ላይ አዲስ ነገር ካለ እያንዳንዱ ነገር check አድርግልኝ።
ደሞዝም ላይ ገባልኝ ይችላል እንዴ? አንተ
ደሞዝ ችግር የለውም። ደሞዝ ከማን ከማን ስማ፣ ማን ከማን እንደተቀበልክ ከየት እንደገባልህ check እናደርገዋለን።
ከደሞዝ ውጭ የሚገባልኝ ነገር የለም።
እኛ የምናውቃቸው ባለሙያዎች አሉ። አሁን ቀለል አድርግልኝ። አንተ እዚህ እገታ ላይ እጅ ካለበት ቀለል አድርግልኝ። ልጅቷ ያለችበትን ጠቁመኝ። እኔ እናንተ ሰላማዊ ባለው መልኩ እንፋታ። አይኑ አሻፈረኝ የምትል ከሆነ በራሴ መንገድ መሄድ ከሆነ ስለ ሚስት ስለ ትዳር እያንዳንዱ ነገር አጣርቻለሁ። ስለዛ በእነሱ በሙሉ ህይወትን አበላሸዋለሁ። እኔ እህቴ ጠፍታብኛለች። አሁን ላይ ምን እየተሰማች ምን እየሆነች እንደሆነ ማላቅ። ስለዛ ምንድን የተፈጠረው? አንተስ ምንድን እያደረክ ያለው? በወቅቱ የት ነበርክ?
ነገርኩ እኮ እኔ ስለ እህት ትታገት ትጠለፍ ማቀው ነገር የለም።
እንዴ እሱንማ ታውቃለህ። ምክንያቱም ታውቃለህ፣ ሰዎች መጥተው ሲበጠብጡ ሰምተሃል። እሺ አንድ ጥያቄ ልጠይቅ።
እሺ።
በወቅቱ አንድ ልጅ እንደጠፋችና እናንተ ሪዞርት ምናምን አለቃችሁ ጠይቋችሁ ነበር። አልጠየቃችሁም? ጠይቋችኋል። ታዲያ ምንድነው አላውቅም የምትለኝ?
መጥፋቷን ጠየቀኝ እንጂ አንተ አስጠፋት አንተ አይታታል እኮ አላለኝም። እኔ ስራ ላይ ነበርኩኝ
እኮ። ስለዛ ጉድለቱ እኮ አንተም ጭምር ነው። አንተ በዛ ቤት security ወይም ደግሞ በጥበቃ እያገለገልክ ከነበረ አንድ ያቺን የምታክል ልጅ፣ ምክንያቱም ሕፃን ልጅ አይደለም አቅፈው አይደለም የሚወጡት። ያቺን የምታክል ልጅ 20 ምናምን ዓመት የምትሞላ ልጅ አፍነዋት ወይ የሆነ ነገር ይዟት ቢወጡ ወይም በፍቃዷ ትጥፋ፣ ግን ታግታ ራሱ ከሆነ ታፍና ነው የሚሆነው አይደለ? ቤተሰቦቿ ጋር አልመጣችም። ምንም የምታውቀው ነገር የለም። አዳምጠኝ።
ታገት ትታፈን የማውቀው ነገር የለም።
አዳምጠኝ እኮ ታግታማ ታግታ ነው። በፍቃዷ ቢሆንማ ስልኳ ይሰራል ወይ የሆነ ነገር መልእክት ታስቀምጥናለች። ምንም ነገር አድራሻዋ ነው የጠፋው። እዛ ልብሷን ልቀይር ገብታ ጸብ የለም፣ ምንም የተኮራረፍነው ነገር የለም። ድንገት ነው ተነስታ የጠፋችው። So ስለዛ ይሄ መታገት ነው፣ አንድና ሁለት የለውም። ስልኳ አጥፍተው ምናምን ምናምን ጠላት ብዙ አለት እና አሁን ልንገርም፣ አንተ ተባብረህ ከሆነ ወይም እጅህ ካለበት የገባህበት ነገር ከበድ ያለ ስለሆነ ትብብር አድርገን ያለችበትን ቦታ ውሰድን።
ይኸውልህ ወንድሜ፣ ማመን አለማመን የራስህ ፋንታ ነው።
እሺ።
እኔ ስራዬን እየሰራው ነበር አይደለ? ከዛ ውጪ እቺ ሴት ትጠለፍ፣ ትታገር፣ ትታፈን በምን ጉዳይ ነው እኔ ላውቅ የምችለው?
እሺ ታዲያ አመመኝ ብለህ ነው የጠፋው። እንግዲህ እንደማይሆን ከሆነ ጤነኛ ነኝ። ታዲያ ለምን ስራ ያልገባህ?
እንዴ? እና ታዲያ አሞኝ ቤት የተኛው ትንሽ ተሽሎኝ እንዳጋጣሚ እናንተ ስታስጠሩኝ መጣው።
እሺ ልክ ሰው ግን ሳጣራ ውስጥ ደግሞ ጥሩልኝ ምናምን ያልኳቸው ሰዓት ላይ ውስጥ ቤት አልነበረም። ቆይ ከመጣ check ላድርግልህ ነው ያሉኝና ቤት መኖርህን የነገሩኝ ከዛ በኋላ ነው።
እነሱ ስለማያውቁ ነው። በቃ
ቆይ ቆይ አዳምጠኝ። አለባበስህ ራሱ በቤት ውስጥ የነበረ ሰው አይደለም። ሸሚዝ አድርገህ ጨርቅ ሱሪ ህፃን ልጅ አይደለሁም። ያንን የምታደርጋቸው ነገራቶች አውቃለሁ። So ስለዛ አለባበስህ እንኳን የቤት የነበረ ሰው አይደለም። እኔ የቤት ዋለ ሰው እንደዚህ ነው የሚለብሰው። አሁን ምን አለ መሰለ አልተዋወቅንም። እኔ ማን እንደሆንኩ ምን አይነት ስራ እንደምሰራ ምን አይነት ነገር እንደማደርግ አልተዋወቅንም። So ስለዛ በአንተ ይሄ ልልህ አልችልም፣ ግን ደግሞ እንደ ህፃን ልጅ እንድታየኝ አልፈልግም። ሲቀጥል አንተ ቤት ውስጥ አልነበርክም። ነበርክ አልነበርክም? ውጪ ነበርክ?
አዎ፣ ኧረ ቤት ውስጥ ነበርኩኝ። አንተ ስታስጠራኝ ነው የመጣሁት አልኩህ።
ውጪ ነበረ። ቤት ከመጣ
ጓደኞቼ ላገኝ maybe በቃ እንደ ድንገት ልወጣ እችላለሁ። በዛ ምክንያት ነው ሰዎቹ ወጥቶ ሊሆን ይችላል አሉ።
አትቀላውጥ። ህፃን ልጅ አይደለሁም። So ስለዚህ አሁን ሌላ ነገርም እኔ ማሰብ ፈልጋለሁ። ብዙ ብዙ ነገራቶች ማድረግ ፈልጋለሁ። አሁንም የምታውቅ ከሆነ ወይም ደግሞ የምትረዳኝ ከሆነ የምንተባበር ከሆነ እኔ አሁን ሰላማዊ ባለው መልኩ ካንተ ጋር እፋታለሁ። አይ ግን አሻፈረኝ ምናምን የምትል ከሆነ ሌላ ነገር ውስጥ እንድገባ ታደርገኛለህ። ህይወትን እበጠብጠዋለሁ። ትዳርን፣ ልጆችን፣ እያንዳንዱ ነገር በትንትን ነው የማደርግልህ። እሷ እንደዚህ እየተጉላላች ወይም ደግሞ እየተጎዳች አንተ ሰላም ታገኝ አትችልም። ስለዛ አሁን ቀለል አድርግልኝ። ሲቀጥል ምንም ያልሆንክ ሰውዬ ድንገት ተነስተህ አመመኝ ፈልጠኝ ቆርጠኝ ብለህ ልጠፋ አትችልም። አይደለ? መልስልኝ።
ይኸውልህ ወንድሜ እህትህ ናት አይደለ?
አዎ።
ሰው እኮ ነኝ እኔ ለራሱ እኮ አንተን ልረዳክ እኮ እችላለሁ።
እሺ።
ላግዝክ እችላለሁ። እማውቀው ነገር ስለሌለ እኮ ነው አሁን አንተን ምንም የማውቀው ነገር የለም እያልኩ ነው። ይኸውልህ ይሄ ስላመመክ ስለጠፋክ የምትለው ደግሞ በዛ time እንደ አጋጣሚ ሆኖ እኮ ሰው እኮ ሊገጣጠም ይችላል አይደል?
ብትሮትበት
ነገራቶች ሊገጣጠሙ ይችላሉ። ምንድነው መዋሽክ?
እየዋሸ ስለሆነ ነው ምርት ምን ተባተባል ታዲያ?
ስላመመኝ ጠፋው።
አሁን ሲቀጥል ደግሞ ሸሚዝና ጨርቅ ሱሪ አድርገህ ቤት አልነበርክም። የት ነበርክ?
እኮ ጓደኞቼን ላገኝ እንዳጋጣሚ ወጣሁኝ። ከዛ ስመለስ እንዳንተ በእናትህ ተወኝ።
አሁን ደግሞ አዳምጠኝ፣ አዳምጠኝ፣ አትጩ። ሲቀጥል ደግሞ አሁን ከደቂቃዎች በፊት ደግሞ ማለት ነው ምን ብለህ ነበር መሰለህ? ልወጣ ይወጣ ይችላል ብለው ነው እንጂ ዝም ብለው ምንም አልወጣሁም እያልከኝ ነበር።
አዎ እነሱ ሳያዩኝ ወጣሁ ጓደኞቼ።
አሁን ደግሞ ወጣሁ እያልከኝ አይደል እንዴ?
እኮ ጓደኞቼ ጋር ሰፈርም አትውጣ ነው
አይደለም። እኔ አሁን ለምን እንጦሮጦስ አገባም እሱ ጉዳይ አይደለም፣ የራስን አይመለከተኝም። እኔ አሁን እየፈለኩ ያለሁት እሷን ነው። ስለዚህ እኔ እሷን በተመለከተ ጉዳይ ያንን ነገር ማስተካከልም ደግሞ ማጤንም አለብኝ። ስለዚህ አሁን ካንተ እያየው ያለሁት ነገር ቢኖር እሷ ያለችበትን ታውቃለህ አይደለም?
እሷ ያለችበትን ማቅ ቢሆን ይሄን ሁላ ለምን አስለፈልፋለሁ እኔ?
ቀለል እናድርገው። ጥያቄ ጠይቅ፣ መልስልኝ።
እሺ።
የጠፋችበት time አንተ የት ነበርክ? እንዴትስ ደግሞ በዛ በኩል ይዟት ሲወጡ እንዴት አላየህም?
በየት ይውጡ በየት ይውጡ እኔ በምን አውቃለሁ? እኔ ስራ ላይ ነበርኩኝ አይደለ?
ልብስ መቀየሪያው አንተ የነበርክበት ቦታ አካባቢ ነበር። እንግዲህ እዛ ገብታ መቼም ሕፃን ልጅ ብትሆን አቀፏት ይዟት ወጡልናል። ያቺ የምታክል ሴትዮ መቼም ተሸክሟት ነው የሚሆነው። So አንተ
የሆነ ነገር አድርገውኝ ቢሆንስ እኔን በምን አውቃለሁ?
እኮ እሱን ምን ደንዝዘህ ነበር ወይ? የጠየኩህ እኮ ነው።
እኮ እኔ በቃ በዛ ጊዜ የማውቀው ነገር
ምን የተፈጠረው ንገረኝ። የት ነበርክ አንተ?
ባቅ ለምን አልነግርህም ወንድሜ? ያኔ እኮ ስለማላቅ ነው።
ስማኝ፣ እያላገጥክብኝ ነው እንዴ? ስማኝ፣ አዳምጠኝ መጀመሪያ፣ አዳምጠኝ፣ አዳምጠኝ መጀመሪያ።
5 ደቂቃ እዚህ ውስጥ ያስገባኝ።
ልረጋጋ አልችልም። ልረጋጋ አልችልም። ልረጋጋ አልችልም። ሲቀጥል ደግሞ በስርዓት የምታወራኝ ከሆነ በስትክክል አዋራኝ። አሁን ጥያቄን ብቻ መልስልኝ። የሆነ ነገር አድርጎኝ ከሆነ ደንዝዬ ምናምን ብለህ አታጃጅለኝ። ሲቀጥል እንደዛም ደግሞ ከሆንክ ምንድን ነው የተፈጠረው? ምንስ ነው የተፈጠረው የሚለውን ነገር እያስፈራራሁ አይደለም፣ በስትክክል እየጠየቅኩህ ነው።
አታስፈራራኛ ታዲያ። እንደ ወንጀለኛ እያየኝ እኮ ነው። እኔ የማውቀው ነገር የለም አልኩህ አይደል?
ወንጀለኛ ነህ። ሲቀጥል ነህ አንደኛ በአግባቡ ስራን እየሰራህ አልነበረም። ምን ሆነህ ነበር አንተ? ሌላ ነገር ትጠቀማለህ ወይም ደግሞ ሱስ አለብህ። እንዴት ነው ያቺን የምታክል ሴትዮ ይዟ ሲወጡ ማታውቀው? ሲቀጥል ደግሞ አደንዝዘው ነበር ምናምን ምናምን። ምን ነበር ታዲያ ሊደነዘዝኩ የት አለ?
እኮ እኔ የማውቀው ነገር የለም በዛ ጊዜ አልኩህ እኮ እንዴ።
እሺ የወጣችበት time ላይ እንግዲህ አለቃችሁ ምናምን መተን ስናናገራችሁ ምናምን ጠርቷችሁ አውርቷችሁ ነበር።
ለምንድን ነው የማትረዳኝ?
ምንድን ነው ያልኩት ታዲያ ለሱ?
እኮ እኔም በቃ ለአንተ የነገርኩትን ነገር ነው ለእሱም የመለስኩለት።
ንገረኝ። እሺ፣ ምንድን
ማውቀው ነገር የለም በዛ ሰዓት አልኩት።
እንዴት ማውቀው ነገር የለም? የት ነበርክ አንተ በዛ ሰዓት?
ስራ ቦታ ነበርኩኝ አይደለ?
እኮ
በሌላ ቦታ አውጥተዋት ቢሆንስ እኔ በምን ላቅ እችላለሁ?
እኮ አንተ የዛም ሰዓት ላይ አንተ ምን እየሰራህ ነበር ነው? ቤትም ይወጡት እኮ በአንተ በኩል ወጣ እያልኩኝ አይደለም።
እኮ ገባኝ። ይል ወንድሜ በር አለው አይደለ?
እሺ።
በበሩ በኩል ነው እኔ የምጠብቅ። በአጥር ይዟት ወጥቶ ቢሆንስ እነዛ ሰዎች በምን ላቅ እችላለሁ እኔ? ለዛ እኮ ነው የምልህ። በቃ እኔ ምንም ስለነሱ የማውቀው ነገር የለም።
ይኸውልህ አሁን ትሰማኛለህ፣ አትንተባተብ።
እኮ እኔ አሁን ይኸው ሆናለ እኔ አሁን ምን አለ መሰለህ እየነገረ ነው።
ከዛ ድረስ ከአዲስ አበባ የመጣ ነው።
እኔ ለቀልድ አይደለም ከአዲስ አበባ ድረስ የመጣሁት። ሪዞርቱን ከመጣሁ በኋላ ሪዞርቱን በጥብጬው ያንተን ፋይል አልሰጥም ብሎኝ ራሱ ቤት እንድመጣ ያደረኩት ለቀልድ አይደለም። በጣም ዛሬ ቀን ሙሉ እየለፉ የነበረው ልቀልድ አይደለም። ስለዚህ አሁንም ቀለል እናድርገው እያልኩ ነው ያለሁት። ያለው ነገር ቦታ ቦታ እናሲስ እንደሚሄድ እናድርገው። እንደዛ ደግሞ ሲሆን እናንተ እንግባባለን፣ ረጋ ብለን ያለውን ችግር መፍታት እንችላለን ማለት ነው። ስለዛ ቀለል ስናደርገው እሺ፣ ሌላ እሺ፣ እገታ ነው ምናምን በቦታው ምናምን ምንም አይነት ነገር አላገኘንም አይደል?
አዎ።
እሺ ገብተህ ነበር፣ አንተ ነበር ቀድመህ የገባኸው።
አዎ እኔ ነበርኩኝ።
እሺ
እኮ ከዛ በኋላ እኔ ግቢውን ሳይም እኮ ምንም ነገር አልነበረም። የሆነ ፍንጭ እኮ ባገኝ እኔ እኮ ነግርህ ነበር። ይሄን ሁላ ሰዓት ለምን እጨቀጭቅካለሁ?
ስገቡ ተፈትሻችሁ ባዶ እጃችሁን እንደምትገቡና ደግሞ የሆነ ነገር ይዘህ እንደወጣ ምናምን ጓደኛ ነግሮኛል። ምንድን ነው?
ምን ይዤ ወጣሁ? ማን የነገረ ደግሞ ይሄንን?
አሁን ይኸው ምን አለ መሰለህ፣ ሌላ ነገር ውስጥ እንድገባ አታድርጌ። ምንድነው ይዘህ የወጣኸው?
እኮ ምንድን ነው ያለክ ያ ሰው እኮ ነው ያልኩህ።
እኮ ስትገቡ ምንም ነገር ይዛችሁ እንዳልገባችሁና ተዋክበ ምናምን አጭበርብረ ምናምን ጓደኛ ይዘው እንደወጣ ያውቃል። ምንድነው ይዘህ የወጣኸው?
ምን ይዤ እወጣለሁ? በቃ ወይ ልብሴን ቀይሬ ነገር ሊሆን ይችላል።
አይደለም ሻንጣ ምናምን ይዘህ እንደወጣ ነው የነገረኝ።
ኧረ እንዴ ምን አይነት ሻንጣ ነው ይዤ የምወጣው እኔ ከዛ ግቢ ውስጥ? እንዴ ጥበቃ አይደለም
እኔ አንተ ይኸው ስማኝ፣ ይኸው ስማኝ፣ አንተ ሌላ ነገር ውስጥ እንድገባ ታደርግ። እሺ አሁን አዳምጠኝ። እኔ ከአንተ ጋር የምጃጃልበት time የለኝም። ድራማ እንዳሰራብኝ። ስለዛ አሁን
አንተ በስርዓት አታወራኝም እንዴ ታዲያ?
አሁን ልመታህ ነው።
አቦ በእናትህ ወይ አውርደኝ በቃ። እኔ
አትወርድም፣ ወዴትም አትወርድም። ዝጋው፣ ቁጭ በል አርፈህ።
እንዴ እና በአቅም ለማድረግ ነው እንዴ የምትፈልገው?
ምንድነው የነበረው? ምንድነው ይዘህ ወጣህ?
በቃ ምንም ነገር ይዤ አልወጣሁም አልኩህ እንዴ። ለምንድነው የማታምነኝ?
ምንድነው ይዘህ የወጣኸው? እደግምልሃለሁ። ምንድነው የዛኔ ይዘህ የወጣኸው? ሲቀጥል ደግሞ ምንስ ነው?
አንተ እንደዚህ ሁሉንም ነገር እንዴ እኮ በቃ ባትማታ ታዲያ በጉልበት ለማድረግ ነው እንዴ የምትፈልገው?
እሺ እኮ በስተክል እሺ አውራኝ በስተክል። እኔ እኮ በነገርኩህ በስርዓት ላወራ እየሞከርኩ ነበር ያለሁት።
በስርዓት እናውራ ብለህ
እኔ ግን ከአዲስ አበባ ድረስ እዚህ ድረስ የመጣሁት ካንተ ጋር ልቀላለድ ወይም ደግሞ ልታላግጥብኝ አይደለም። ስለዛ አሁንም ቢሆን ምንድነው ይዘህ ወጣኸው? ተናገር።
በቃ እኔ እኮ ምንም ነገር አልወሰድኩም። ግን
ለምንድን ነው ሌላ ነገር ውስጥ እኔ አሁን እጅ እንድሰነዝር ልታደርገኝ ነው? ምንድነው ይዘህ ወጣኸው?
እኮ በቃ እሺ ቆይ ተረጋጋና ሁሉንም ነገር በስርዓት እናውራ።
አስረዳኝ፣ አውራኝ።
እኮ እሺ በቃ ካሜራውን አጥፋና ሁሉንም ነገር
ችግር የለም። ካሜራውን ካልፈለኩ አንለቆምም፣ ምንም አይሆንም። ካሜራው just እንደ ማስረጃ ይቀመጥ። ምንድን ነው የተፈጠረው? ምንስ ነው የምታውቀው? ምንስ ነው ይዘህ የወጣኸው?
በቃ እኔ ምንም የማውቀው ነገር የለም። በቃ የሆነ ሻንጣ ብቻ ነገር ነው ይዤ የወጣሁት።
ከዛ መተህ
በቃ አንተ እንዲህ ሁሉንም ነገር ጸጥ ብዬ እንድነግረው እንዴ የምትፈልገው?
እንዴ አንተ ሰውዬ መቼ ምን ነው የምትፈልገው?
በቃ የሆነ ገንዘብ ስጠኝና እነግርሃለሁ።
እሺ ምን ያህል ነው የምትፈልገው? ችግር የለውም።
በቃ ዝም ብለህ ስጠኝ።
ችግር የለውም አልኩህ እኮ። ስንት ነው የምትፈልገው?
እኔ የምፈልገውን ትሰጠኛለህ?
ችግር የለውም።
50,000 ብር።
አሁን ምን አለ መሰለህ፣ አሁን እኔ በነፃም እቀበልሃለሁ ያለውን ነገር አስፈላጊ ከሆነ አንተ ብሩ የሚያስፈልግ ከሆነ ችግር የለውም እሰጥሃለሁ አልኩህ። 50,000 ብር በጣም ብዙ ነው። ሲቀጥል ደግሞ 5 ሳንቲም ሳልሰጥህ ደግሞ መረጃን እቀበልሃለሁ። አሁን እንስማማ ካልከኝ እኔ ቀለል ያለ ብር እሰጥሃለሁ፣ ችግር የለውም። 10,000ም እሰጥሃለሁ። አሁን ምንድን ነው ያለው አንተ ጋር ይዘህልኝ ትመጣለህ። ምንድን ነው ያለው አንተ ጋር?
በቃ እኔ ጋር የሆነ አንድ ስልክና ሻንጣ ብቻ ነው ያለው። እኔ እኔ ማን ይሁን የማን አላውቅም።
ስልክ የማን ስልክ?
በቃ እሷን ይዘዋት ሲወጡ ነው በቃ ስልኩና ሻንጣውን ያገኘሁት። በቃ አቦ በእናትህ ፍታኝ። እሺ በቃ ውልድ
ወዴትም አትሄድም። ሲቀጥል እሺ እሺ እሺ፣ ምን ታደርግልኛለህ?
ነገርኩህ ጋር የምትፈልገውን ነገር።
ሻንጣውንም ስልኩንም ይዘህልኝ ትመጣለህ። ብር እንከፍልሃለሁ። ሻንጣውንም ስልኩንም ይዘህ ትመጣለህ።
ብሩን አዘጋጅልኝ በፊት።
ችግር የለውም። ሞባይል መንግስት አስተላልፍልሃለሁ። ችግር የለውም። ብሩን ሻንጣውና ስልኩን ይዘህልኝ ትመጣለህ። አያሻፈር የምትል ከሆነ እመጣልሃለሁ። ቤተሰብን እበጠብጠዋለሁ። ያለው ነገር እያንዳንዱን ቀለል እናድርገው፣ ቀለል እናደርገዋለን።
እነግርሃለሁ። በእናትህ ምን ሆነህ ነው?
አሁን ምን ታደርግልኛለህ? ሻንጣውንና ስልኩን ይዘህልኝ ሂድ።
ለምንድን ነው ይዤ ለመመጣው? ቆይ ነገርኩህ አይደለሽ? ምን ያደርግልሃል? በቃ አንተ ሄደህ ፈልጋት እህቷ
ታመጣ። ስማኝ፣ አሁን ሲጀምር ራሱ እጅ ራሱ አለመኖሩን እርግጠኛ አይደለም። አሁን ይዘው ነው፣ ሂድ፣ ይዘው ነው፣ ውረድ፣ ሂድ፣ ቶሎ በል። ይኸው የሆነ ነገር እጫወታለሁ፣ የሆነ ቦታ እሄዳለሁ ካልክ አልለቅህም፣ እመጣልሃለሁ። በጣም ጥሩ ተመልካቾቻችን፣ እስቲ ወዴትም አይሄድም ብዬ ተስፋ አደርጋለሁ።
እኔ ልሂድበት እንዴ? ወይ ልሂድበት እንዴ?
አይ የትም አይሄድም፣ ይመጣል፣ ይዞት ነው የሚመጣው። ስለዚህ ተመልካቾቻችን የትም አይሄድም፣ ምክንያቱም ቤተሰቦቹ ልጆቹ እዚህ ያሉ ወዴትም እንደሚሄድ አይሄድም። ወዴትም አይሄድም።
ተስፋ አደርጋለሁ። የእሷ ነው ብዬ
ወዴትም አይሄድም። ለማንኛውም ግን ልጆቹን ውረዱ፣ ተከተላቸው በላቸው፣ እነሱ ይከተሉት። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው የኪያ መሰለኝ ስልኳና ሻንጣ ምናምን ብሏል። እንግዲህ ያው እገታ ስለሆነ ያው ሌብነት አይደለምና እገታ ስለሆነ ያው እሷ ጋር ነው የሚሆኑት። ለማንኛውም ተመልካቾቼ የሆነ ነገር ይዞ ከመጣ ወይ ነው የሚፈጠረው ነገር ካለ በድጋሚ ነው የሚገባላችሁ የሚሆነው። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በድጋሚ ተመልሻለሁ። እንግዲህ ወዴትም አልሄድም፣ ይዘውታል። ልጆቹም እየመጡ ነው። አስገባው አስገባው፣ ክፈተው ሻንጣውን ከኋላ ክፈትለት፣ ከኋላ ከፈትከው ኮፈኑ ስር ከተው ሌው check አድርገው። ግባ።
ግባ። ስልኩ የት አለ?
እንዴ አይበቃም እንዴ?
ስልኩ የት አለ?
አስገባውልህ አንዴ እሱ አይበቃም? በእናትህ
ስልኩ የት አለ? ስልኩን ስጠኝ።
አንተ ግን ሁሉንም እሺ እሺ
ስልኩን ስጠኝ። ይሄ የኬ ስልክ ነው አይደል? እሺ እሺ፣ አሪፍ፣ በጣም ጥሩ ተመልካቾቻችን።
እንዴት ልታገኘው ቻልክ አንተ?
እስቲ ቆይ እንካ ነው check አስደረግልኝ። ሲቀጥል ደግሞ እንትን አድርግልኝ እንዳይፎረሙቱት pattern ኡን ብቻ ክፈቱት። እሺ
አኑ ወይ ከፍቷል።
አዎ አኑ ያውቀዋል። እሺ አሁን ካንተ አሁን አንድ ነገር ፈልግ ይችል ማወቅ ፈልጋለሁ አዳምጠኝ።
እኮ አሁን ጨረስን። በእናትህ ልጅ
ወደ ጥማት ትሄድ ገና ካንተ ጋር ብዙ ያልጨረስነው ነገር አለ። ሲቀጥል የሆነ ነገር አደርጋለሁ ወይ እጄውን ነገር ቢኖርበት አንተንም አልለቅም። እዚህም ደግሞ ሰው መድቤብህ ነው የሚሄደው።
የምን እጅ ነው ያለበት?
አቅራቢያም ደግሞ ካለ ስልኩን የት እጄ አንተ ገባህ?
የማውቀውን ነገር ሁሉንም ነገርኩህ።
ሻንጣው ስር እንዴት ልታገኘው ቻልክ?
በቃ እሷን ይዘዋት ሲሄዱ እንዳጋጣሚ ሰጡኝ። እኔ ምን አውቃቸዋለሁ እንዴ?
ማታውቀውን ሰው እንዴት ነው ስልክና እቃ የምትቀበለው? ምንድን ነው የተፈጠረው? የተፈጠረውን ነገር ያንን ነገር ንገረኝ።
ይኸውልህ ነገርኩህ እኮ ይኸውልህ፣ በዛ time እነሱ እሷን አግተዋት ይዘዋት ሲሄዱ እንዳጋጣሚ ስልኳና ሻንጣውን ሰጡኝ። በምን ላውቅ እችላለሁ እኔ ማን ይሁን በቃ ቁጭ አድርጎ ሲሄዱ አነሳሁት።
ሰጡኝ ማለት
እኔ ደግሞ እንዴ
ይኸው አዳምጠኝ። እኔ አሁን አታቻችልኝ። እኔ አሁን ይኸው ስማኝ፣ ስማኝ፣ የተፈጠረውን ነገር በትክክል ንገረኝ።
በእናትህ
ምንድን ነው የተፈጠረው?
እኮ ይኸውልህ ሰጡኝ እየነገርኩህ ነው።
ይኸው ስማኝ፣ አዳምጠኝ። እኔ ያንን መረጃ ያስፈልገኛል። ስለዛ ይሄ ሰጡኝ አነሳሁት ምናምን የሚዘብረቅ አይነት ወሬ አታውረኝ።
የእውነቴን ነግርህ
የተፈጠረው ምንድን ነው? ሰጥተኸው ነው አግኝተኸው ነው?
እኮ በቃ ይለ እነሱ እንዳጋጣሚ እሷን አፍነው ሲሄዱ ጥላው
አይታችኋል? ሲያፍኑት ይዙት
እነማን እንደሆኑ አላውቅም። ይዘዋት ሲሄዱ ደግሞ አይቻቸዋለሁ።
እንዴት? በምን
ላስቆማቸው ስሞክርም እምቢ አሉኝ።
እንዴት?
በምን
እስቲ ምንድን የተፈጠረውን ነገር በትክክል ንገረኝ።
ይኸውልህ ወንድሜ፣ ይኸውልህ እኔ ተራ ጠባቂ እኮ ነኝ አይደል?
እሺ አውቃለሁ።
ያቺን ልጅ እናንተ ኪያ በሏት ማን በሏት እኔ የማውቀው ነገር የለም። ከዛ በኋላ መጣች እዛ እየተዝናናች እንዳጋጣሚ የሆኑ ሰዎች መጡ።
እሺ
እነሱ እቺን ሴት አፍነው ይዘዋት ሄዱ በመኪና ውስጥ አስገብተው።
ቆይ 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 እዚህ ጋር ያዝልኝና ኪያ አላልኩህም እስካሁን እንዴት ልታውቅ ቻልክ?
እኔ በምን አውቃለሁ? እነሱ ሲያወሩ ሰምቼ ይሆናላ።
ኪያ አላልኩህም በምን ልታውቅ ቻልክ?
እነሱ እንደዛ ሲሉ ነበረ።
ስማ ነባ፣ ስልኩን በደንብ check አድርገው። ኪያ አላልኩህም በምን ልታውቅ ቻልክ?
እኮ እሺ እኔ ቆይ
በምን አወካት? እስካሁን እህቴ እህቴ እያልኩ ነበር እያወራሁ የነበረው።
አዳምጠኝ እሺ።
እሺ
ሁሉንም ነገር እንድነግርህ ለምትፈልገው አዳምጠኝ። እሺ ተረጋጋ።
አዳምጥሃለሁ።
ይኸውልህ እነሱ በመጡ ጊዜ ጠይቀውኝ ነበር።
ምን ብለው?
እዚህ ግቢ ውስጥ ኪያ የምትባል ልጅ ገብታለች እንዴ ምናምን ነገር እያሉ።
እሺ
እኔ ማውቀው ነገር የለም አልኳቸው።
እነማን ናቸው? ምን አይነት ልጆች?
ባውቃቸው ለምን እኔ ራሱ ለምን አላስቆምልህም ነበር ወንድሜ?
እኮ መልካቸው ምን አይነት በስትክክል አዋሪ። ምን አይነት መልካቸው ምን አይነት ልጆች በስትክክል አዋሪ።
እሺ መልካቸውን እኮ እኔ በስርዓት አላዩአቸውም።
አሁን ምን አለ መሰለህ፣ ከዚህ በኋላ እያንዳንዱ ነገር detail ንገረኝ። እያንዳንዱ ነገር ከመጀመሪያው እስከ መጨረሻ እኔ ሳወጣጣ አይደለም መናገር ያለብህ እስካሁን ሳወራ እህቴ ነች እህቴ ነች እያልኩ ነበር።
እኮ እየነገርኩህ እኮ ነው።
ኪያ በሏት ማን በሏት አላቅም ብለኸኝ እንዴት ልታውቅ ቻልክ?
እኮ አዳምጠኝ፣ እየነገርኩህ ከአንዴ እኮ።
አውራኝ በስትክክል አዳምጥሃለሁ።
እሺ አዳምጠኝ በቃ እንዴ እሷ በመጣች ጊዜ መጡ እነሱ ሰዎቹ።
እሺ
ከዛ ኪያ የምትባል ልጅ ከአንድ ወንድ ጋር እዚህ ግቢ ውስጥ ገብታለች ያሉኝ። እኔ አላቅም፣ ግን ወንድና ሴቱ ነው ብዙ ይመጣሉ። የትኛዋ ኪያቱን አቱን ግን የማውቀው ነገር የለም አልኳቸው። ግን እነሱ ኪያ መሆኗን አስቀድመው ሊያውቁ ይችላሉ። እኔ አላቅም።
እሺ አውቋታለሁ። ስለሚያውቋት
ያ በቃ እንደዛ ሊሆን ይችላል አይደለ? መጡ ከግቢ ውስጥ እሷን ከየት እንዳገኟት አላቅም። መኪና ቆመው ነበረ በር ላይ ይዟት ሲሄዱ ነው ያየሁት እኔ። ከዛ ስልኳና የቦርሳ እንዳጋጣሚ ሲወድቅ አነሳሁትኝ። እኔ ስልክ አልነበረኝም እንትን አልኩት ተጠቀምኩትኝ።
ይዟት ሲሄዱ አይተሃል?
ይዟት ሲሄዱ አይቻለሁኝ።
እሺ ስለዛ በምን አቅሜ ታስቆም?
በምን አቅሜ ላስቆማቸው? ቢገሉኝስ እኔንም?
እሺ ተረዳሁ። እሺ ሶስት ለዛ ለምንድን ነው እኛ ወይም ደግሞ እዛ የነበሩ ሰዎች እነ አኑ ምናምን ጠፋች ብሎ ሲቀውጥ ለምንድን ነው የዛኔ የነቃኸው? አሰሪ ወይም ደግሞ እዛ ተቆጣጣሪ ማናጀር የነበረው አመቶ እስኪጠይቃችሁ ድረስ ለምን አልተነፈስክም?
እንዳትናገር ብሎ አስጠንቅቆኝ እኮ ነው የሄድኩት። ቢገሉኝስ? እሺ በህይወቴ ላይ እንዴ ይሄንን ሁላ ሻንጣውንም እኮ ስልኩንም በህይወቴ ላይ ፈርጄ እኮ ነው አንተን አምኜ እኮ ነው ይሄን ሁላ ነገር የምሰጥክ። እንዴ እንገላለን እኮ ነው እያሉኝ ያሉት።
ምን ብለው
በቤተሰቤ ላይ አንድ ነገር ቢያደርሱስ?
እሺ ምንድን ነው ያሉ? ከዛስ ምንድን የተፈጠረው? ለምን በስትክክል አትነግረኝም? ማን ያስፈራራስ?
እየነገርኩህ እኮ ነው። እኔ እኮ ስማቸውን አላቃቸውም።
ያስፈራራስ ምንድን ነው?
መፈጠራቸውን እራሱ እኮ በዛ ቀን እኮ ነው እኔ ያየኋቸው። የሚገርም ይዘዋት ሄዱ። አረ ምንድን ነው አልኩኝ። በጋ አምላክ ተዋት ምናምን ስላቸው ምን አገባ አንተ ጥበቃ አይደል እንዴ ስራን ስራ አለኝ። እሺ ወይ ለማናጀሩ እንዳልናገር
ምንድን ነው ስራ ምንድን ነው? ጥበቃ ጥበቃ ምንድን ነው የምትጠብቀው?
እኮ ጥበቃ ነኝ።
ንፋስ ነው እንደምጠብቀው?
No.
እሷ ይዟ ሲወጡ አንተ ለምን ያውን ያን ያክል ሪዞርት ወይም ደግሞ ያ ሁሉ ሰው ያለበት ቦታ ላይ ወይ ለባለቤቶቹ ወይም ለትልቅ ሰው ለምን አልተናገርክም? ወይ ደግሞ ካንተ ሌላ ሰዎች ብዙ ሰዎች አሉ ጥበቃ።
ቆይ አንተ ቆይ ቆይ ለምን ነው የማትረዳኝ? ብዙ ሰው አላቸው እነሱ። እኔንም የሚጠብቀኝ ሰው ነበረ እኮ በዛ time። አሳግተውኝ እኔን እዛው ጋር እሷን አስገቧት መኪና ውስጥ። በምን አቅሜ ነው እኔ እነሱን ታግዬ እሷን ማስቀረት የምችለው ስታስበው እንዴ? ከዛ በኋላ ለአንድ ሰው ይሄንን ወሬ ከሰማን ህይወትን እናጠፋዋለን፣ በቤተሰብ ላይ ራሱ የማይሆን አደጋ ነው የምናደርስ አሉኝ። እዚህ ውስጥ ራሱ አንተ አስገብተህ ባታስገደኝ አልናገርም ነበር ይሄን ሁላ። ግን በቃ በህይወቴ ላይ ፈርጄ ነው እኔ ራሱ አንተን ልተባበርብህ ብዬ ነው ይሄን ሁላ ነገር ስናገር የነበረው።
ተባበረኝ ፈልገህ ነው።
እና እሺ ቆይ ሻንጣውን ሰጠውክ፣ ስልኳን ሰጠውክ፣ ማን እንደወሰዳት ይኸው እንደዚህ እንደዚህ ያደረጓት አልኩህ አይደል? እሺ ከዚህ በላይ ደግሞ ምን ላድርግ? እሺ እኔ ለህይወቴም እኮ እፈራለሁ እኔ አይደል?
በደንብ ትሰጋለህ።
እና ታዲያ እና እና እሺ እነሱን አንድ ነገር ቢያደርጉብኝስ?
ልጆችም አሉ ሚስቶችም አሉ። So ስለዛ አሁንም ቢሆን አሁንም ቢሆን አዳምጠኝ አቤል፣ በደንብ አዳምጠኝ። አሁንም ቢሆን በጣም ብዙ ዝብርቅርቅ ያለ ውሸት እየዋሸህ ነው እየተገኘ ያለ።
የምን ውሸት ዋሸሁ?
በጣም ብዙ ውሸት። ሲቀጥል ከመጀመሪያው ጀምሮ አንዴ አላቅም አልከኝ። ከዛ በኋላ ደግሞ የሆነ ነገር ሳፋጠ ደግሞ የሆነ ነገር ትለኛለህ።
በፊት ላይ እኮ ፈርቼ ይኸውልህ ለህይወቴ ፈርቼ እኮ ነው ለአንተ አልናገርም ያልኩት አይደል?
እሺ አሁንም እኔ እኮ ለህይወትህ እኮ ምንም guarantee አልሰጠሁም፣ ወይም ደግሞ ምንም አይነት ነገር ቃል የገባሁልህ ነገር የለም። ህይወትህ safe ይሁን አይሁን ከዚህ በኋላም ለምን ልትነግረኝ ቻልክ?
እሺ በቃ ስታስገደኝ ነገርኩህ። ምን ላድርግ? እሺ ቆይ ከዚህ በላይ እኔ ምን ልንገርህ? እሺ
ቆይ እነሱ ተባብረሃቸዋል፣ ብር ሰጥተውሃል።
የምን ብር ነው የሚሰጡኝ? ብርም አልሰጡኝም። ይሄ በቃ ይሄን አጋጣሚ ይሄን ስልክ አገኘሁት ሽጬ እንድጠቀም ምናምን ነገር ነው መሰለኝ ሲያስቡ የነበሩት። ስልክ እንደሌለኝ እኮ ታውቃለህ፣ ጥበቃ ነኝ እኮ አይደል?
ሁለት ስልክ አይቻለሁ። መጀመሪያ ስልክ አይቼብሃለሁ
እኮ እሱ በቃ አይሰራም ነበር። እንዳጋጣሚ ያሰራሁትና ይሄንን ደግሞ እኮ አሁን ያሰራሁት እኮ።
ይሰራል እንግዲህ እያየነው ነው ከዛ እሺ አሁንም በጣም ብዙ ግራ የሚያጋቡ ብዙ ውሸቶች
ኧረ ወንድሜ እኔ ምንም እየዋሸሁህ እኮ አይደለም።
ካንተ ጋር
ማወቅ የምትፈልገው አንተ ስለ እህትህ ማን እንደወሰዳት እንዴት እንደታገተች ነው አይደል? ነገርኩህ። እንደዚህ ወሰዷት፣ እንደዚህ አገቷት። ባቃቸው እኮ እኔ እኮ አንተን ይዤ ሂጄ እህትህ ብትፈታልህ እኮ ደስታዬ ነው እኔ ለራሱ አይደለ እኮ። እሺ ከየት አምጥቼ ላሳይክ እነዚህን ሰዎች?
ተባባሪ ነህ አንተ። ሲጀምር ብዙ ነገር ታውቃለህ። ምክንያቱም ከመጀመሪያው ጀምሮ እስካሁን እየቀባጠርክ ነው። አንዴ አውቃለሁ፣ አንዴ አላውቅም፣ አንዴ ስታገት አይቻቸዋለሁ፣ አንዴ አላየኋትም፣ አንዴ ስልኩን ሰጥተውኝ ነው፣ አንዴ ደግሞ አግኝቼ ነው። እስቲ አንተ ጠቅለል አድርገህ የተፈጠረውን ነገር ቀለል፣ አሁን ጭቅጭቅ አታድርገው ከመጀመሪያው ጀምሮ የተፈጠረውን
እኮ እኔም እንድንጨቃጨቅ እኮ አልፈልግም።
ንገረኝ፣ ምንድን ነው የተፈጠረው?
እኮ ይኸውልህ ሲመጡ በፊት ላይ መጡ፣ እዛ እኔ የምጠብቅበት ቦታ ገቡ፣ ጠየቁኝ። እንደዚህ ኪያ የምትባል ልጅ ገብታለች ያሉኝ። እኔ ኪያ ትሁን ሌላ ሰው አላቅም፣ ግን ሴቶችም ወንዶችም ለመዝናናት ይመጣሉ አልኳቸው። እሺ ብለውኝ ገቡ ወደ ውስጥ። ግማሾቹ መኪና ውስጥ ነበሩ። ከዛ ከየት እንዳመጧት አላቅም፣ ይዟት መጡ አፍነዋት። ስልክና bag ይዛ ነበር፣ ሻንጣዋ ወደቀባት። ከዛ ስልኩ ወደቀ ስልኩ። ከዛ እኔ ያነሳሁትኝ እነሱ ምንም አላሉኝም። ግን እሷን ይዟት ሲሄዱ እኔን ቆሞ የሚያስፈራራኝ ሰው ደግሞ ነበረ። በዛ time እኔ እሷን ልጅ ባስቀራት እኮ ደስታዬ ነው። እኔ አይደለ ሰው ነኝ፣ እኔም እኮ ይሰማኛል። ግን እንዴት አድርጌ ላስቀራት? እሺ ግማሾቹ እኔን ይጠብቁኛል፣ ግማሾቹ ደግሞ እሷን አፍነው መኪና ውስጥ እያስገቧት ነው። እሺ በዚህ አጋጣሚ እስኪ ምን ማድረግ እችላለሁኝ? እኔ ጉልበት የለኝ፣ እነሱን ደብድቤ ማስቀረት አልችልም። ለዛ አፍኗት ይዟት ሲሄዱ አይታለሁ አልከኝ አይደል? አይቻለሁ። አዎ፣ ግን ምንም ማድረግ አልችልም። ተባብረሃል ካልከኝ ደግሞ እንዴት ነው የምተባበራቸው? እሺ ይዟት ሲሄዱ አየው፣ ይሄንን ስልክና ቦርሳ ወሰድኩኝ። እሺ ከዚህ በላይ እኔ ጉልበት ቢኖረኝ ታግዬ አስቀራት ነበር። ማን ይሁኑ ማን ደግሞ አላውቅም። ኪያ እንዴት እንደሆነች ደግሞ እነሱ ሲጠይቁኝ ያወቅኩት እንጂ አንተ ኪያ አላልከኝም አይደል? እኔ እህትህን ያልኩክ። እነሱ ኪያ ሲሉ በቃ አገጣጠምኩት። አንተ የምትፈልጋት ሴት እሷ ከሆነች ብዬ ኪያ ልትሆን ትችላለች አልኩክ።
በጣም አሪፍ። So ስለዚህ ተመልካቾቻችን እንግዲህ የነበረን ይሄን ይመስላል። እኔ ሕፃን ልጅ አይደለሁም እና አንተን ገና ቀጥቅጬ አዲስ አበባ ይዤ እሄዳለሁ። ወዴትም እንዳትሄድ ቀጥቅጬ ከአንተ ጋር በጣም ብዙ የምናወራቸው ነገሮች አሉ። ምክንያቱም ስልኩንም በደንብ መበርበር አለብኝ። አንተን ለቅቄ ማስጠፋት አልፈልግም እሷንና አዲስ አበባ ከኔ ጋር ወስደሃለሁ። ቤተሰቦችንም እዚህ ምንም እንዳይሆን የምትፈልግ ከሆነ ቤተሰቦችንም ተው፣ አልነግራቸውም። ትሄዳለህ፣ ወደ ሳይሆን ትሄዳለህ።
ልጆቼንስ? እሺ በእናትህ
ና ኋላ አሁን እንግዲህ ተመልካቾቻችን ያው አሁንም ቢሆን ያልተወጠልኝ ብዙ ነገራቶች አሉ። እያወራ ያለው ከመጀመሪያ ጀምሮ እስከ መጨረሻ ውሸት የተሞላበት ስለሆነ አሁንም ይሄን ሰውዬ እኔ ጋር አስቀምጬው ማጣራት ያለብኝ ነገር በደንብ ማጣራት ስለሚኖርብኝ እሱን ይዤ እሄዳለሁ። ቀጥቅጬም ቢሆን የማደርገው ነገር ሙሉ አጣርቼ እህቴ ጠፍታ እንደዚህ የማንም ጀረንጁ ወይም ደግሞ የማንም ቅራቅንቦ ማላገጫ አልሆነምና እኔ ጋር ወስደዋለሁ። እኔ ጋር አስቀምጬው እሷ እስክትገኝ ወይም ደግሞ እሱ ጋር ያለው መረጃ ነገር ካለ የማጣራላችሁ ነው የሚሆነው። ለዛሬ የነበረን ፕሮግራም ይሄን ይመስላል። አመሰግናለሁ። ና እንሂድ።